በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ገድለ መርቆሬዎስ የሐምሌ። ይህ የመክሊት ዘተዋሕዶ ድምፅ ነው። ይህን የቅዱሳን ታሪክ የሚነገርበትን መንፈሳዊ የ YouTube channel like፣ share፣ subscribe በማድረግ ቤተሰብ ይሁኑ። የሐምሌ ገድለ መርቆሬዎስ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም የቅዱስ መርቆሬዎስ የገድሉና የምስክርነቱ ድርሳን ይህ ነው። ልመናው አማላጅነቱ ከሁላችን ጋር ይሁን ለዘለዓለሙ አሜን። በወንጀለኛው ንጉሥ በኡልያኖስ ዘመነ መንግሥት ሁለት ኤጲስቆጶሳት ነበሩ። የአንዱም ስም ባስልዮስ የሁለተኛውም ስም ጎርጎርዮስ ነበር። ይህም ለሰባልዮስ ወንድሙ ነው። ኡልያኖስም ጠራና ለረከሱ ጣዖቶች እንዲሰግዱ አዘዛቸው። እነርሱም እምቢ፣ እኛ ለረከሱ ጣዖቶች አንሰግድም አሉ። ከዚህ በኋላ ንጉሡ ወደ ጦር ሊሄድ ወደደ። ኤጲስቆጶሳቱንም እንዲህ አላቸው፣ በአምላኬ በአጵሎን ማልሁ፣ እኔ ከጦር በሰላም ብመለስ እናንተም ለአምላኬ ለአጵሎን ባትሰግዱ ታላቅ ቅጣትን እቀጣችኋለሁ፣ አንገታችሁንም እቆርጣለሁ አላቸው። ኤጲስቆጶሳቱም አሉት፣ በሰላም ከተመለስክ በእኛ ላይ የወደድከውን አድርግ አሉት። እስኪመለስም ወደ እስር ቤት እንዲያስገቧቸው አዘዘ። ወደ እስር ቤቱም አስገቧቸው። በእስር ቤት ውስጥም በእንጨት ላይ ተሰቅሎ የቅዱስ መርቆሬዎስ ስዕል ነበረ። ሁለቱም ኤጲስቆጶሳት ወደዚያ ስዕል ቆሙ፣ ወደ እግዚአብሔርም ጸለዩ፣ እንዲህም አሉ። እግዚአብሔር የመረጠ ቅዱስ መርቆሬዎስ ሆይ እኛ ወደ አንተ ተማጽነናል። ስለዚህ አትጣለን፣ አትናቀንም። ያን ወንጀለኛ ንጉሥም ወደ እኛ አትመልሰው፣ እንዳያሰቃየን። እኛ ቅጣትን ስቃይን መታገስ አንችልም፣ ሥጋችን ደካማ ነውና አሉ። ጸሎታቸውን ከጨረሱ በኋላ ተኙ። በሌሊት እኩሌታም ይጸልዩ ዘንድ ተነሱ። ያንን ስዕልም ቢያስተውሉ ከነበረበት ቦታ አላገኙትም። እጅግም አደነቁ። በነጋም ጊዜ ያን ስዕል አዩት፣ እንዲህም አሉት፣ የእግዚአብሔር ቅዱስ ሆይ ያን ወንጀለኛ ንጉሥ ገደልከውን? ያን ጊዜ ያ ስዕል አዎን እንደሚል ሰው አንገቱን ዘንበል አደረገ። ያ ከሃዲ ንጉሥም በፈረሱ ላይ ተጭኖ ሲንጠራራ ሳለ ቅዱስ መርቆሬዎስ ወደ እርሱ ደረሰ። ያን ወንጀለኛ ንጉሥም ፈረሱ ተናገረው፣ እንዲህም አለው፣ ንጉሥ ወይ ከእኔ ላይ ውረድ፣ አንተን መሸከምም አልችልም፣ ታላቅ ኃይልን አይቻለሁና አለው። ቅዱስ መርቆሬዎስም ወደ እርሱ በደረሰ ጊዜ ፈረሱ ወደ ምድር ቀላቀለው። ቅዱስ መርቆሬዎስም በጦር ወግቶ ገደለው። ቅዱስ ባስልዮስንና ቅዱስ ጎርጎርዮስንም ከእጁ አዳናቸው። ስለዚህ ልዑል እግዚአብሔርን አመሰገኑት። ቅዱስ መርቆሬዎስንም ከፍ ከፍ አደረጉት፣ እንዲህም አሉ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን ዛሬም ዘወትርም ለዘላለሙ አሜን። የመርቆሬዎስ ተአምር። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቆ አካላት ሦስት ብንል በባሕሪ በሕልውና በአገዛዝ በሥልጣን አንድ አምላክ ብለን አምነን ከሞቱ በኋላና በሕይወቱ ሳለ የሚያደረገውን የቅዱስ መርቆሬዎስ የተአምሩን ነገር እንናገራለን። ጸሎቱና በረከቱ የኃይሉም ረድኤት ከሁላችን ሕዝበ ክርስቲያን ጋር ይሁን አሜን። ክብርት በምትሆን በዕረፍቱ በዓል ቀን የተሰበሰባችሁ ሁላችሁ የክርስቶስ ቤተሰቦች ሆይ አንዱን ሰው መንፈስ ቅዱስ እንዳናገረው ስሙ። ያ ሰውም እንዲህ አለ። የክርስቶስን የመከራ ቀንበር የተሸከመ ብፁዕ ሰማዕት መርቆሬዎስ ነው። ዳግመኛም ደካሞችን የሚረዳቸው፣ ያዘኑትን የሚያረጋጋቸው፣ ተስፋ ለቆረጡት ተስፋ የሚሆናቸው፣ በጽኑ አገዛዝ ያሉትን የሚያድናቸው፣ ለድሃ አደጎች አባት የሚሆናቸው፣ እንደ ጊዮርጊስ ረዳትነቱ የቀረበ፣ እንደ ፈጣሪው ክርስቶስ መከራን የተቀበለ እንደ ጴጥሮስና እንደ ጳውሎስ፣ ድውያንን የሚፈውስ እንደ እንጦንስና እንደ አርሳኔዎስ ጣዕመ ዓለምን የናቀ በሦስት አክሊሎች የተቀዳጀ እንደ እስጢፋኖስ ምስጢረ ሰማያትን ያየ እንደ አድማስ ድንጋይ ብርቱ የሆነ እንደ እባብ ብልህ እንደ ርግብ የዋህ እንደ ኢዮብ ትዕግሥተኛ ቅዱስ መርቆሬዎስ ነው። ለመሆኑ በሕይወት ሳለ ከሞቱም በኋላ ያደረገውን ድንቅ ተአምር መናገር የሚችል እንደምን ያለ ልሳን ነው? ጌታው የሰጠውን ቃል ኪዳኑና ገድሉን መስማት የሚችልስ ምን ጆሮ ነው?
የተአምራቱን መጽሐፍ መጻፍ የሚችልስ ምን እጅ ነው? የቅዱስ መርቆሬዎስን የተአምር ምስጢር የሚያስብስ ምን አእምሮ ነው? ነገር ግን ከተአምሩ ትንሽ እንናገር፣ ትንሽም እንስማ። ጸሎቱና በረከቱ አማላጅነቱም የሁሉም የጻድቃን የገድላቸው የድካማቸው በረከት ከሁላችን የጥምቀት ልጆች ጋር ይኑር ለዘላለሙ አሜን። አንደኛ ተአምር። በሰማዕቱ ቅዱስ መርቆሬዎስ ቤተ ክርስቲያን አጠገብ የሚኖር አንድ ሰው ነበር። ቤቱም ከቅዱስ መርቆሬዎስ ቤተ ክርስቲያን ትይዩ ነበር። ይህችውም በቅዱስ መርቆሬዎስ ስም በኢትዮጵያ ምድር ለመጀመሪያ ጊዜ የተሠራች ቤተ ክርስቲያን ናት። ያ ሰውዬም ወደዚያች ቤተ ክርስቲያን ሄደ። በልቡም ስዕለትን ተሳለ፣ እንዲህም አለ። ስምህ በዓለም ሁሉ የታወቀ ለሁሉ ደካማ ረዳትነት የሚፈጥን ቅዱስ መርቆሬዎስ ሆይ፣ ስምህ በዓለም ሁሉ የታወቀ ለሁሉም ደካማ ረዳትነት የሚፈጥን ቅዱስ መርቆሬዎስ ሆይ፣ ብርቱ በሚሆን ኃይል ተማጽኛለሁ። ሥጋዊ ደማዊ የምሆን አገልጋይህም እነሆ በፊትህ ቆሜአለሁ። ወደ ቤቴም በሰላም ብትመልሰኝ የጦር መሳሪያዬን ለቤተ ክርስቲያን እሰጣለሁ። ይህንም ብሎ ከመስፍኑ ሰራዊት ጋር ወደ ሰልፍ ሄደ። ከጠላት ጋርም ሊጋደሉ ጀመሩ። ታላቅ ግድያም ሆነ። በአንዱ በኩልም አገሩን በሳት ሲያቃጥሉ ምንም ከመቃጠል ያስቀሩት አገር የለም። ያ ሰውዬም በደህና ወደ ቤቱ ከመመለስ በቀር ግዳይ ወይም ምርኮን አልፈለገም። ያን ጊዜም በአረሚ እጅ ተማረከ፣ በጽኑ እስራትም ታሰረ። ቅዱስ መርቆሬዎስ ግን በረድኤት አልተለየውም፣ በእርሱ ላይ ኃይሉን ሊገልጽ ነው እንጂ ዳግመኛም እምነቱንና የልቡን ጽናት ሊያይ ነው እንጂ። ያ ሰውዬም መርቆሬዎስ ሆይ ኃጢአቴንና የሥራዬን ክፋት አትይ፣ በፈጣኑ ረድኤት ጎብኘኝ እንጂ። ለረድኤት የሚፋጠነው ቅዱስ መርቆሬዎስም ለዚያ አረማዊ በሕልም ታየው። በጦር መሳሪያ ተሸልሞም ወዳጄን ፍታው፣ ባትፈታው ግን ኃይሌን ባንተ ላይ አሳያለሁ አለው። በዚያን ጊዜ የአረማዊ የተንቀጠቀጠ ከእንቅልፉ ነቃ፣ ፈጥኖም ሄደ። ልቡም ራራና ከእስሩ ፈታው። በሕልሙ ያየውንም ከመጀመሪያው እስከ መጨረሻው ይነግረው ጀመረ። በዚያን ጊዜም ተደሰተ፣ እግዚአብሔርንም አመሰገነው፣ እንዲህም አለ። ቅዱስ መርቆሬዎስ ሆይ ኃይል ታላቅ እንደሆነ አወቅሁ። ቃል ኪዳንህም ከሲኦል እንደሚያወጣ ተረዳው። የተሸከመች ማኅፀን ብፅዕት ናት፣ አጥብተው ያሳደጉ ጡቶችም ብፁዓት ናቸው። እየወጣ እየገባ ተቀመጠ። በአንዲት ቀንም እርሱና የማረከው አባት ልብሳቸውን ሊያጥቡ ወደ ወንዝ ወረዱ። በዚያ ጊዜ ካራውን አንስቶ የማረከውን አባት ሰለበው። ሰለባውንም ይዞ ወደ ቤቱ ገባ። ከተማረከ አንስቶ እስከዚያ ቀን ድረስ ሆኖ የማያውቅ ታላቅ ደስታ ሆነ። የዚያች አገር ሰዎችም እግዚአብሔርን አመሰገኑት፣ በእውነት የክርስቶስ ወዳጅ ነውም አሉ። እናንተ የአዲስ ጥምቀት ልጆች ሆይ ይህ ሁሉ የሆነ እርሱን አምኖ በእርሱ ዘንድ ለሚማጸን ኃይልን በሚያደርግ በጌታችን በኢየሱስ ክርስቶስ ሰማዕት በቅዱስ መርቆሬዎስ ተራዳይነት ነው። እኛንም በጌታው ዘንድ ባለሟልነትን ያገኘና ስለ ኃጥአን የምሕረት ቃል ኪዳን የተቀበለ የቅዱስ መርቆሬዎስን ተአምር የሰማን ባሪያዎቹን አገልጋዮቹን ወደ አዳራሹ ያግባን፣ አሜን። ሁለተኛ ተአምር። ጸሎቱና በረከቱ አማላጅነቱ ከምንናገረውና ከምንሰማው ከሁላችን ከሕዝበ ክርስቲያን ጋር ይሁንና ሰማዕቱ ቅዱስ መርቆሬዎስ ያደረገው ተአምር ይህ ነው። በሁሉ ላይ የሚኮራና የሚመካ አንድ ሰው ነበረ። በቅዱስ መርቆሬዎስ ቤተ ክርስቲያን ውስጥ በተሾመበት ሹመት እያለም የቤተ ክርስቲያኒቱንና የአገሩን ሁሉ ገንዘብ ዘረፈ። ያን ጊዜ ያን ሁሉ ገንዘብም ይዞ ሊሄድ ተነሳ። ያን ጊዜ ቅዱስ መርቆሬዎስ መጣና ጎኑን በጦር ወጋው፣ በክፉ አሟሟትም ሞተ። ይህም ሰማዕት በባስልዮስና በጎርጎርዮስ ላይ ሲመካ የነበረ ኡልያኖስን በጦርነት እያለ የገደለው ነው። እንዲሁ ይህንም ቅዱስ መርቆሬዎስ በጥቁር ፈረሱ ላይ ተጭኖ መጥቶ ለሁሉ ሰው እየታየ ገደለው። አንተ የሾምከው የቅዱስ መርቆሬዎስ አምላክ ሆይ ዳግመኛ ከሰማይ መላእክት ጋር በምትመጣበት ጊዜ ጻድቃን በሚያስፈራ ቀኝ በሚቆሙ ጊዜ ያለ ሕማም በፊትህ እንድንቆም አድለን። የቅዱስ መርቆሬዎስ ጸሎቱና በረከቱ አማላጅነቱ ከሁላችን ከሰማነውና ካነበብነው ጋር ይሁን ለዘላለሙ አሜን። ሦስተኛ ተአምር። ጸሎቱ በረከቱ ከሁላችን ከምንሰማውና ከምናነበው ጋር ይሁን ለዘላለሙ አሜን።
ቅዱስ መርቆሬዎስን የማያውቀው አንድ ገበሬ ነበረ። የቅዱስ መርቆሬዎስ በዓልም በሆነ ጊዜ ወርሁ ወርሃ ዘር ዕለቱ ቤተ ክርስቲያኑ የተቀደሰበት ዕለት ሐምሌ 25 ነበር። ያ ሰውም ዝናቡ እንዳባራ አየና ሊዘራ ወጣ። ሰውነቱንም አያውቅም ነበረ። ለዘሩም እጅግ ይቸኩል ነበር። ከችኮላውም የተነሳም ሊዘራ ጀመረ። በደረቅ እያለም ምንም ደመና ሳይኖር የእግዚአብሔር እጅ በላዩ ወረደች። እርሱንም በሬዎቹንም በአንዲት ጊዜ መብረቅ መታቸው። ታላቅ ፍርሃትም ሆነ። ሐዋርያው ጴጥሮስ ከሚስቱ ጋር የአትክልት ቦታ ፍራፍሬን በሰረቀው ሰው ላይ ተአምርን ባደረገ ጊዜ እንደሆነው እንዲሁ ታላቅ ፍርሃት ሆነ። ይህን ተአምር የሰሙ ሁሉም አደነቁ። ልመናውና አማላጅነቱ ከሁላችን የጥምቀት ልጆች ከሰማነው ካነበብነውም ጋር ይሁን ለዘላለሙ አሜን። አራተኛ ተአምር ጸሎቱና በረከቱ የአማላጅነቱ ኃይል ከሁላችን ጋር ይሁንና ሰማዕቱ ቅዱስ መርቆሬዎስ ያደረገው ተአምር ነው። ፈጽማ በከበረች በቅዱስ መርቆሬዎስ በዓል ቀን የሚያርስ አንድ ገበሬ ነበረ። የሀገሩ ሰዎችም መጥተው በዚች በከበረች ቀን ተዋት ትረስ አሉት። እርሱም እኔ ሥራዬን አልተውም አላቸው። በዚያን ጊዜ ኃያሉ ሰማዕት ቅዱስ መርቆሬዎስ በጦር መሳሪያ በተሸለመ ጎልማሳ አምሳል መጣና ለዚያ ገበሬ ታየው። ያ ገበሬም 8 ቀን ያህል እንደ ደንጊያ ሆነ፣ ምላሱም ተሳሰረ። ከእርሱ ጋር የነበሩትም ሁሉ እንደ እርሱ ሆኑ። እርሱ ግን በልቡ ለቅዱስ መርቆሬዎስ ስዕለትን ተሳለ። ያን ጊዜም ድኖ እንደ ቀድሞ ሆነ። ሁሉም ሰዎች ይህን ተአምር አደነቁ፣ ቅዱስ መርቆሬዎስንም አደነቁት። በቅዱሳኑ ዘንድ የሚመሰገን ልዑል እግዚአብሔርንም አመሰገኑት። ልመናው በረከቱ አማላጅነቱ ከሁላችን ጋር ይኑር ለዘላለሙ አሜን። አምስተኛ ተአምር ጸሎቱ በረከቱ ከሁላችን ጋር ለዘላለም ይኑርና ሰማዕቱ ቅዱስ መርቆሬዎስ ያደረገው ተአምር ነው። በኅዳር ወር በ25 ቀን የሌሊቱ እኩሌታ በሆነ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ መርቆሬዎስ ተገለጸለት፣ እንዲህም አለው፦ ወዳጄ አገልጋዬ መርቆሬዎስ ሆይ ሰላም ለአንተ ይሁን። በመንግሥቴ ታርፍ ዘንድ ና፣ ሩጫህን ጨርሰሃልና ስለ ስሜም ሃይማኖትህን ጠብቀሃልና የምስክርነት አክሊልና ዘላለማዊ ደስታ የሚገኝበትን ዕረፍት ተቀበል አለው። ይህን ተስፋ ከነገረው በኋላም ስሙን ለሚጠራ እንደተቻለው መጠን ምጽዋት መባና ዕጣን ለሚሰጥ ወይም በዓሉን ለሚያከብር ስለ ስሙ ለነዳይ እስከ ቀዝቃዛ ውሃ ለሚሰጥ ወይም በበዓሉ ቀን በማኅሌት ለሚያመሰግን እኔ ከእርሱ ጋር እኖራለሁ። በሐዘኑ ጊዜም አረጋጋዋለሁ፣ በችግሩ ጊዜም እረዳዋለሁ። ቤት በተሠራበት ዘንድም በሁሉ ቦታ ለዘላለሙ ሚካኤል ተላላኪውን ብሎ ቃል ኪዳንን ሰጠው። ቅዱስ መርቆሬዎስም ደስ ተሰኘ። ይህን ቃል ኪዳን የሰጠኸኝ ፈጣሪ ሆይ ስምህ ይክበር ይመስገን አለ። ወታደሮቹንም የታዘዛችሁትን አድርጉ፣ መልእክታችሁንም ፈጽሙ አላቸው። በዚያን ጊዜ ወደ እስር ቤት ወሰዱት። ቅዱስ ሚካኤልም በስቃዩ ሁሉ ይጠብቀው ያጽናናው ነበር። የንጉሡ ታላላቆችና መሳፍንቱ ቅዱስ መርቆሬዎስን ይጎበኙታል፣ ያለቅሱለታልም። በንጋትም ወደ እርሱም ሄደው ይህን ሁሉ ቅጣት ስትቀበል ለምናይ ለእኛ ወዮልን አሉ። ይህን ብለውም ሄዱ። ዳግመኛም ጌታችን በእሳት መንበር ላይ ተቀምጦ ታየው፣ እንዲህም አለው፦ የመረጥኩ ወዳጄና ታማኝ መርቆሬዎስ ሆይ እነሆ ስምህን በሕይወት መጽሐፍ ውስጥ ጻፍኩ፣ ሦስት አክሊላትንም አስቀመጥኩልህ። አንዱን ስለ ድንግልና፣ አንዱን ስለ ሃይማኖት፣ አንዱን ስለ ደም መፍሰስ። ይህን ካለውም በኋላ ወደ ሰማይ አረገ። የንጉሡ ሎሌዎችም ሰይፍን ይዘው ወደ እርሱ መጡ። ራሱንም ቆረጡት፣ ነፍሱንም በእግዚአብሔር እጅ ሰጠ። ከእርሱም ብዙ ደም ፈሰሰ፣ ምድርም በደም ተጥለቀለቀች። ከደሙ የተቀቡም ከደዌያቸው ይፈወሳሉ። ቅዱስ መርቆሬዎስ ካረፈ በኋላም መብረቅና ነጎድጓድ ሆነ፣ ፀሐይ ጨለመ፣ ጨረቃም ደም ሆነ፣ ከዋክብትም ሁላቸው ወደቁ። ታላቅ ንጽጹታም ሆነ። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያትም መጡ። በፊት በኋላም እየዘመሩና እያመሰገኑ ነፍሱን አሳረጓት። ኢየሩሳሌም ሰማያዊትም እስካደረሷት ድረስ የምስጋናቸውንም ድምፅ ለሰሚና ለእይታ ድንቅ ነው።
ከሥጋውም ታላላቅ ተአምራትና ድንቆች ተደረጉ። ሙታን ተነሱ፣ ድውያን ተፈወሱ፣ ለምጻሞች ነጹ፣ የዕውራን ዓይኖችም ተገለጡ። ሥጋው በተቀመጠበትም ርኩሳን መናፍስት የማይቀርቡ ሆኑ። በማንም ላይ ክፉ የማያደርጉ ሆኑ። ጦርነት ግድያም አይሆንም። ስሙ በተጠራበት ዘንድም ቅዱስ መርቆሬዎስ በፈረሱ ላይ ተጭኖ ይመጣል። የዚህ ታላቅ ሰማዕት ጸሎቱና በረከቱ አማላጅነቱ ከክፉ ጥፋት ያድነን። ክብርት በምትሆን በረፍቱ ቀንም የተሰበሰብን የአዲስ ጥምቀት ልጆችንም ይጠብቀን። ይልቁንም በሰባቱ ዕለታት ቁጥር እሊህን ታምራት የጻፈውን ይጠብቀው። ቅዱስ መርቆሬዎስ ያደረገው ስቃይና ተአምር ተጽፎ ቢሆን ግን ዓለም ፈጽሞ ባልቻለውም ነበር። ሁልጊዜም ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ለዘላለሙ አሜን። ስድስተኛ ተአምር። የተመረጠውና የተወደደው የተመሰገነውም የኃያሉ ሰማዕት የቅዱስ መርቆሬዎስ ተአምር ይህ ነው። ልመና ሁላችንን ይጠብቀን ለዘላለሙ አሜን። በአንዲት ሀገር ውስጥ አንድ ከሃዲና አሳሳች ሰው እንደነበር ተነገረ። እግዚአብሔርንም አያውቀውም። ሰውየውም ሐሰተኛ ነው። እንዲህ ባለ ሥራም እያለ ከሌላው ሰው ጋር በእርሻ ሁኔታ ተጣላ። ሰዎችም ማስታረቅ ተሳናቸው። ኋላ ግን አስሟሟቸውና ወደ መሐላ ደረሱ። በመሐላቸውም ተስማሙ። ወደ ቅዱስ መርቆሬዎስ ቤተ ክርስቲያንም ሄዱ። ያ ሐሰተኛ ሰውም በስዕሉ ፊት ቆመ። ለመሐላም እጁን አወረደ። በተሰበሰቡት ሕዝብ መሃልም በሐሰት ማለ። ያን ጊዜም ጽኑ በሆነ ደዌ ተያዘ፣ ፈጥኖም ሞተ። ዘመዶቹም በሀገር ውስጥ ቀበሩት። ይህን ተአምር ያዩ የሰሙ ሁሉም አደነቁ፣ እግዚአብሔርንም አመሰገኑት። ይህን ተአምር ያደረገ ቅዱስ መርቆሬዎስንም አደነቁት። ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ይቆየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።